እንደው እናታችንን እመቤታችንን ጽዮን እናታችን ስንላት እንደው የቅናት ነው መሰለኝ የሚናደዱ ሰዎች አሉ። እንደው ሰይጣን በልባቸው አድሮ፣ የቀደመው እባብ በልባቸው አድሮ የሚያበሳጫቸው ሰዎች አሉ። ነገር ግን ትክክል አይደለም። ጽዮን ማለት የእግዚአብሔር ማደሪያ ማለት ነው። ለዛ ነው መዝሙረኛው ዳዊት እግዚአብሔር ሀደረ በጽዮን ያለ፣ እግዚአብሔር በጽዮን አደረ ማለት ነው። አደረ ማለት ነው። እና ይቺ ማደሪያው ማናት ስንል እግዚአብሔር ያደረባት ድንግል ማርያም ነች። ድንግል ማርያም ነች። ማስተዋል ያስፈልጋል። በመዝሙረ ዳዊት ምዕራፍ 86 ከቁጥር 5 ላይ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱም ራሱ ልዑል መሰረታት ይላል። አሁን እንግዲህ ይሄ ለእመቤታችን የተናገረ አይደለም፣ ዝም ብሎ በኢየሩሳሌም ለሚገኝ ለአንድ ተራራ ነው የተዘመረ የሚሉ በጣም ብዙ እንደ ጠርሙስ የሆኑ ሰዎች አሉ። ጠርሙስ ማለት ወደ ሆዱ ሰፋ ብሎ ወደ ጭንቅላቱ ጠበብ ያለ ማለት ነው። ሆዳቸው ሰፋ ያለ ጭንቅላታቸው የጠበበ ሰዎች ሞልተዋል አሉ። ከዚህ ላይ አንድ ጥያቄ ልጠይቃቸው እፈልጋለሁ። መዝሙር 86 ቁጥር 5 ላይ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ የሚለው ለእመቤታችን አልተነገረም ለተራራ ነው ካላችሁኝ፣ የትኛው ተራራ ነው ሰው የሚወልደው? ንገሩኝ እስቲ። የትኛው ተራራ ነው? የትኛው ሀገር ነው ሰውን መውለድ የሚችለው? ማስተዋል ያስፈልጋል። በውስጧም ሰው ተወለደ ስንል ያን ሰው ማን ነው ስንል የግብፁ ስደተኛ፣ የቆሮንቶሱ ባህታዊ፣ የኢየሩሳሌም ሕፃኑ፣ የድንግል ማርያም ልጅ ክርስቶስ ነው። ስለዚህ ክርስቶስን አምላክ ያለ እመቤታችን እማምላክ ማለት አለብን። ክርስቶስን ጌታ ስላለች ነው ቅድስት ኤልሳቤት እመቤታችንን የጌታዬ እናት ያለች። ክርስቶስን ጌታ ብሎ የተቀበለ ሰው እናቱን የጌታዬ እናት ካላለ ይህ ሰው እውነትም በክርስቶስ አምላክነትና ጌትነት አያምንም፣ ለመቃወም ብቻ የመጣ ሰው ነው ማለት ነው። ስለዚህ እናታችንንም አሁን ጽዮን እያልን በጸሎታ ተአምር ሰርታ ብዙ ዘመን ኑረናል። አሁንም እንኖራለን። እናታችን እመቤታችን ቅድስት ድንግል ማርያም የእግዚአብሔር እናቱ የአዲስ ኪዳን ኪሩብ ናት። ይሄን ደግሞ እኔ ሳልሆን መጽሐፍ ቅዱስ የተናገረውን ደግሜ የምናገረው ነኝ። ስለዚህ እናታችን እመቤታችን የእግዚአብሔር እናቱ ናት። ጠላት እርር፣ ኦርቶዶክስ እልል ትበል። አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይሁን። አሜን።